ዛሬ ካቀረብኩላችሁ 10 የመጽሐፍ book review ዎች ውስጥ
The Magic of Thinking Big፣ Atomic Habits፣ I Read People Like a Book፣ Who Moved My Cheese፣ The Mountain Is You፣ የአንድ ደቂቃው ስራ አስኪያጅ፣ Compound Effect፣ ለምን ብለህ ጀመር፣ The Power of Your Subconscious Mind።
ቪክቶር ፍራንክል፣ ጠቃሚ የነበሩትንና እናንተም የወደዳችኋቸውን ነው አንድ ላይ ማቀርብላችሁ። Part ኦቹን የመረጥኩላችሁ እኔ ሳልሆን እናንተው ራሳችሁ ናችሁ። YouTube ላይ እናንተ የወደዳችኋቸውንና ደጋግማችሁ ያያችኋቸውን ቦታዎች በ graph ስለሚያሳየኝ እሱን የመረጥኩ ጠቃሚ የሆኑትን edit አድርጌ አምጥቼላችኋለሁ። የመጀመሪያው ቪዲዮዋችን ይህን ቪዲዮ አይተክ አለመለወጥ አትችልም የሚል ነበር። ከ10 ውስጥ አንድ አራቱን አይተን መልሰን እንገናኛለን።
ይሄን አርዕስት በጣም በ confidence ነው የጻፍኩት፣ ምክንያቱም The Magic of Thinking Big መጽሐፍ ህይወታችንን ቀለል ባለ መልኩ ለመለወጥ የመጣ መጽሐፍ ነው። "Believe you can succeed and you will" እያለ ይጀምራል chapter 1። ሙሉ ለሙሉ እምነትን ለማስረዳት የሚሞክር chapter ነው። ገና ከመጀመሪያውም የመጽሐፍ ቅዱሱን ቃል
ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
በዚህ ቃል ነው የሚጀምረው መጽሐፉ። ስለዚህ ማመን ምንድን ነው የሚለውን በመጀመሪያ እናወራለን። ሁለት ነገሮችን ያስቀምጥልናል። Wish አለ፣ እምነት አለ። በአብዛኛውን ጊዜ እምነት አለን እንላለን እኛ። ነገር ግን wish እያደረግን ነው እንጂ ትክክለኛ እምነት እንደሌለን ነው ሊያስቀምጥ የሚሞክረው። ተራራውን ዞር በል ብየው ባይል ልደነግጥ ይገባል። እንዴ እንዴት ዞር አላለም እስከ ማለት ደረጃ መድረስ አለብኝ ማለት ነው እምነት። ስለዚህ በዚህ ልክ ካመንን ማንኛውም ነገር ማሳካት እንችላለን ነው የሚለን መጽሐፉ። ወደዚህ እምነት ደግሞ የምንመጣባቸውን step ኦች ያሳየናል። ከዛ በፊት ግን አይምሯችንን እንዴት እንደሚሰራ በደንብ ያሳየናል። አይምሯችንን እንደ factory ያስቡት ይላል። የ thought factory ነው። እዚህ factory ውስጥ ሁለት ሰራተኞች አሉ ነው የሚለን፣ Mister Triumph እና Mister Defeat ይላቸዋል። እኛ ደግሞ ሚስተር ብርታትና ሚስተር ሽንፈት እንበላቸው። ከዛ የእኛ ስራ የሚሆነው ምንድነው? አይምሯችን ውስጥ የሆነ ሀሳብ ሲመጣ ማን ነው ስራ ላይ ያለው የሚለውን ማየት ብቻ ነው። ሚስተር ብርታት ምንድነው የሚያደርገው? አንድን ሀሳብ ይይዝና ይሄን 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 ስላረግ በርታ፣ ጎበዝ፣ ይሄን ይሄን resource አለክ፣ ይሄን ይሄን በዚህ በኩል ታልፈዋለህ፣ ጥሩ ጥሩ positive ነገር ብቻ ነው የሚነግረን። ሚስተር ሽንፈት ደግሞ በዛው ልክ negative ነገር ነው የሚያወራው። ይሄ ይሄ እኮ ግን ይከብድሃል፣ ይሄ ይሄ እኮ የለህም፣ ይሄ እኮ በዚህ ምክንያት አይሳካም። ስለዚህ የእኛ ስራ ምንድነው? አንድ ሀሳብ አይምሯችን ውስጥ ሲመጣ ማን ነው እየተቆጣጠረን ያለው፣ ማን ነው እየሰራልኝ ያለው የሚለውን self talk ኣችንን ጨምሮ ማየት ማለት ነው። ለምሳሌ ቢዝነስ እጀምራለሁ ብንል ኧረ ትከስራለህ፣ ኧረ resource የለም የሚለው ነው ቀድሞ የሚመጣው ወይስ ደግሞ አዎ ይሄማ አሪፍ ነው፣ በዚህ በዚህ መልክ ስራ፣ በዚህ በዚህ መልክ መንገድ አለ የሚለው ነው ቀድሞ የሚመጣው አይምሯችን? ቀድሞ በመጣ ብቻ ሳይሆን ደግሞ ብዙውን ሰዓትና ብዙውን ነገር ደግሞ የሚያነሳው ማን ነው? ሚስተር ብርታት ነው? ሚስተር ሽንፈት ነው? ከዛ እሱ እንደ ሁነኛ መፍትሄ የሚያቀርብልን ምንድን ነው? ሚስተር ሽንፈትን ከፋብሪካው ሙሉ ለሙሉ ማባረር። ያንን ለማድረግ ደግሞ conscious ሆነን መጠበቅና ሚስተር ሽንፈት ስራውን ሊሰራ ሲመጣ አዎ ልክ እኮ ነህ፣ አዎ እሱማ ነው እያልን እሱኑ ማዳበር ሳይሆን ቀጥታ ከስራ ማባረር። ሚስተር ብርታት ደግሞ ሲመጣ ማጣጣም፣ ሀሳቡን አብሮ visualize ማድረግ፣ ማበረታታት ማለት ነው። ቪዲዮዬን የምጀምረው የ Atomic Habits መጽሐፍ ጸሐፊን ጄምስ ክሌርን ከልብ በማመስገን ነው። መጽሐፉን ከማንበቤ በፊትና ከማንበቤ በኋላ ሌላና ሌላ ሰው ነኝ። ለራሴና ለነገሮች ያለኝ እይታ በጣም ተቀይሯል። በዋናነት ደግሞ የተግባር ሰው አድርጎኛል። አባቶቻችን ይሄ መጽሐፍ አልጻፉም እንጂ አስቀድመው የውሃ ጠብታ ድንጋይ ይሰብራል ብለውን ነበር። ጄምስ ክሌር ደግሞ "Tiny changes, remarkable results"፣ ትናንሽ ለውጦች ገራሚ ውጤት በማለት መጽሐፉን ይጀምራል። ለምሳሌም ሲያሳየን ይህ ግለሰብ ቅርጼን መለወጥ እፈልጋለሁ፣ ሆዴ ያማረ እንዲሆን እፈልጋለሁ በማለት ስፖርት መስራት ይጀምራል። ይሄኛው ደግሞ ኧረ አታስቀኝ፣ አርፌ ኑሮዬን ልኑርበት ይላል። ይህን ሲባባሉ ሁለቱም ተመሳሳይ አቋም ላይ ነበሩ። አንደኛው እንዳለው አርፎ ኑሮ መኖር ጀመረ። አንደኛው ደግሞ 1% በየቀኑ ራሱ ላይ መስራትን ጀመረ። ከአንድ ዓመት በኋላ ቢገናኙ አንደኛው ሰውዬ እዛው የነበረበት ቦታ ነው። ሁለተኛው ሰውዬ ግን 37% ለውጥን ያመጣል። እዚህ ጋር ግን ትልቁ ችግር ምንድን ነው? እነዚህ ሰዎች በአንድ ወራቸው ቢገናኙ በእርግጠኝነት almost ሁለቱም ተመሳሳይ ደረጃ ናቸው። በሁለተኛው ወራቸውም እንደዚሁ ቢገናኙ ይህን ያህል ለውጥ የሚባል ደረጃ የሚታይ ነገር ላይኖር ይችላል በመካከላቸው። እንዲያውም ስፖርት የሚሰራው ሰውዬ ሊሾፍበት ይችላል። ስፖርት ስፖርት ብለሽ እንደዛ ሰክሰሽ ምንም ለውጥ እኮ የለሽም ሊባል ይችላል። ከአመት በኋላ ግን ቢታዩ በግልጽ ለማንኛውም ሰው የሚታይ ለውጥ ይኖራቸዋል። ስለዚህ እዚህ ጋር ምንድነው የሚያስቀምጥልን? ጊዜ ዋነኛ ቁልፍ መሆኑን ነው። በአብዛኛውን ጊዜም አንድን ነገር ጀምረን የምንተውበትን ምክንያት ያስረዳናል። እሱንም ጸሐፊው value of disappointment ይለዋል። እስኪ ጀምራችሁ የተዋችኋቸውን ነገሮች እያሰባችሁ እናውራ። ለምሳሌ ስፖርት ሊሆን ይችላል፣ diet፣ ጠዋት መነሳት፣ መጽሐፍ ማንበብ፣ ብቻ እናንተ የራሳችሁን እያሰባችሁ ውጤት አለ፣ ጊዜ አለ። እዚህ ጋር እኛ የምንጠብቀው ለውጥ constant ቀጥታ የሆነ ለውጥን ነው። በትክክለኛው የሚከሰተው ግን መጀመሪያ ላይ ቀስ እያለ የሚሄድና ጊዜም ሲያገኝ ከፍ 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 እያለ የሚሄድ ለውጥ ነው። እዚህኛው point ላይ እስከምንደርስ እኛ የምናስበው ለውጥ ከምናገኘው ለውጥ ያነሰ ነው። በዚህም ምክንያት በቃ እንሰንፋለን፣ ብተወውስ በቃ እንላለን። ይህም point እስኪያልፍ ያለፋል ማለት እንችላለን እኛ። ይህንን point ካለፍን በኋላ ግን እንደምናየው የምናሳየው ውጤት ከምንጠብቀው በጣም በላይ ስለሆነ እየቀለለን ይመጣል ማለት ነው። እዚህ point ላይ እንድንደርስ የሚያደርገንን ነገር ሲነግረን ደግሞ "Forget about goals, focus on systems instead" ይለናል። ስለ ጎል አታስቡ፣ system ላይ አተኩሩ። I Read People Like a Book wow ያስባለኝ መጽሐፍ ነው። ፓትሪክ ኪንግ ምርጥ አድርጎ ጽፎታል። Chapter 1 ላይ ስድስት አሪፍ አሪፍ አርዕስቶች አሉ። የመጀመሪያው motivation as behavioral predictor በማለት ይጀምራል። ይሄም ምንድነው? አንድ ሰው አንድን ድርጊት ለማድረግ የሆነ የሚያነሳሳው ምክንያት ግዴታ ያስፈልገዋል። ይህን ምክንያት ደግሞ እኛ ማወቅ ከቻለን ሰውየውን ሙሉ ለሙሉ ለማንበብ ይቀለናል። ለዚህ የሚረዳን ደግሞ shadow ምን ማለት እንደሆነ ማወቅ ስለሆነ ስለ shadow ቀለል አድርጎ ያብራራልናል። በቀላሉ shadow ማለት ያላስተናገድናቸው ወይም ደግሞ ከሰው የደበቅናቸው ስሜቶች ብላችሁ መያዝ ትችላላችሁ። ሰውን ላለማስቀየም ይሆናል፣ ከሰው ጋር አብሮ ለመኖር ይሆናል፣ ለመወደድ ይሆናል። ከሰው ጋር ስንሆን ትክክለኛ ባህሪያችንን በአብዛኛውን ጊዜ አናወጣም። ከተለያዩ ጓደኞቻችን ጋርም ስንሆን የተለያየ አይነት ባህሪ እናሳያለን። አይ እንዲህ ብለው ይደብረዋል በሚል ደግሞ ብዙ የምናስቀራቸው ነገሮች አሉ። እነዚህ የደበቅናቸው ስሜቶች ደግሞ ባላስተናገድናቸውና ባልወጡ ልክ shadow ሆነው ውስጣችን ውስጥ ይቀመጣሉ። ነገር ግን ችግሩ እዚህ ጋር ምንድን ነው? እነዚህ ስሜቶች ግዴታ መስተናገድ ስላለባቸው በቀጥታም ባይሆን በባህሪያችን፣ በስሜታችን፣ በጸባያችን ራሳቸውን አመቺ ጊዜ ሲያገኙ ይገልጻሉ። ወይም ደግሞ በምሳሌ ብናየው በአብዛኛው በቤተሰብ ቁጥጥር ውስጥ የነበሩ ልጆች ዩኒቨርሲቲ ሲገቡና ራሳቸውን በራሳቸው መቆጣጠር ሲጀምሩ ወደ ተለያዩ ሱሶች የመሳብና ወደ ጎጂ ነገር የመሄድ ነገር አላቸው። ይህ የሚሆንበት ምክንያት ቤተሰቦቻቸው የሱሱ ጎጂነት ሳይሆን የሚያስተምሯቸው ተው ይሄ ነገር አይሆንም ብለው ራሳቸው ይወስኑላቸዋል። ልጆቹ በፍርሃት ከዛ ሱስ ቢርቁም ነገር ግን ይህን ነገርማ ማድረግ ነበረብኝ የሚለው ስሜት ደግሞ shadow ሆኖ ውስጣቸው ውስጥ ይቀመጣል። ዩኒቨርሲቲም ሲገቡ ተቆጣጣሪ ስለሌላቸው shadow ኣቸው በማናለብኝነት ራሱን ይገልጻል። ልጁም ዩኒቨርሲቲ ከገባ በኋላ የተበላሸ ይመስለናል። ነገር ግን አስቀድመን እኛ ጫና ውስጥ በመክተት ብዙ shadow ማብዛታችን ነው ችግሩ ማለት ነው። ለውጥማ አለ የሚል ቻናል ይዞ ይህን መጽሐፍ አለማቅረብ በጣም ነውር ነው። Who Moved My Cheese? አይቤን ማን ወሰደው? ለውጥን ለምንፈልግ ሰዎች ቀጥታ ለእኛ የተጻፈ መጽሐፍ ስፔንሰር ጆንሰን ሳቢ አድርጎ ጽፎታል። ከ28 ሚሊዮን ኮፒ በላይም በዓለም ላይ ሊሸጥ ችሏል። ሃው ያገኘውን እውቀት ጨምቆ ግድግዳው ላይ በአንድ ጻፈ። አንደኛ፣ ለውጥ አይቀሬ ነው። አይቡ ሁሌ እንደተንቀሳቀሰ ነው። ሁለተኛ፣ ለውጥን አስቀድመህ ጠብቅ። አይቡ ለሚንቀሳቀስበት ቀን ሁሌም ዝግጁ ሆነህ ጠብቅ። ሶስተኛ፣ ለውጥን ተከታተለው። አይብህን በየቀኑ አሽትት፣ የሚበላሽበትን ቀን እንድታውቅ ይረዳሃል። አራተኛ፣ ለውጥን በቶሎ መላመድ ጀምር። ያረጀውን cheese ቶሎ ከጣልክ አዲሱን cheese ቶሎ ታገኛለህ። አምስተኛ፣ ተለወጥ፣ ከአይቡም ጋር አብረህ ተንቀሳቀስ። ስድስተኛ፣ ለውጥን አጣጥም። በአዲሱ ጉዞህ እየተደሰትክ አዲሱ አይብህንም አጣጥም። ቶሎ ለመለወጥና ለውጥህንም በተደጋጋሚ ለማጣጣም ዝግጁ ሁን። አይቡን ሁልጊዜ እንዳንቀሳቀሱት ነው።
ቀጣዩ መጽሐፍ comment ላይ እንደገለጻችሁልኝ በአብዛኞቻችሁ ወዳችሁታል። በዚህ አጋጣሚ ሁሌም አብራችሁኝ የሆናችሁና ሁልጊዜም ደግሞ ብርታት የሚሆን comment የምትሰጡኝን ቤተሰቦቼን ከልብ አመሰግናለሁ። አሁንም ለሌሎች ስለሚጠቅም ከ10ሩ ውስጥ እናንተ አሪፍ ናቸው ያላችኋቸውን ሶስት ቪዲዮዎች comment ላይ አስቀምጡላቸው። ቀጣዮቹን አይተን የምናወራው ይኖራል። በ The Mountain Is You እንቀጥል።
ብሪያና ዊስት ተፈጥሮ ሁልጊዜ ከኛ ጋር እንደሆነች፣ የችግሮቻችን መንስኤዎች ደግሞ ሁልጊዜ እኛ ጋርና እኛ ጋር ብቻ መሆኑን እየነገረችን The Mountain Is You፣ ተራራው አንተ ነህ በማለት መጽሐፏን ትጀምራለች። ከራስህ በላይ ወደፊት እንዳትሄድ ጠልፎ ያስቀረህ የለም ትለናለች። በመጀመሪያ ደግሞ ማወቅ ያለብን ራሳችንን እየጠለፍን መጣላችንን ነው። ጠዋት ተነስቼ ስፖርት እንሰራለሁ እንላለን፣ ግን አንሰራም። በቃ አዲስ ቢዝነስ መጀመሬ ነው እንላለን፣ ግን አንጀምርም። ሱሳችንን እርግፍ አድርገን እንተዋለን እንላለን፣ ግን አንተውም። እዚህ ጋር ትልቁ ቁልፍ ግን self sabotage coping mechanism መሆኑን ማወቅ ነው። ይሄም ምንድን ነው? ራሳችንን በራሳችን ጠልፈን የምንጥለው ራሳችንን ስለማንወድ ወይም ደግሞ ራሳችንን ስለማንንከባከብ ሳይሆን እንዲያውም በተቃራኒው ራሳችንን ስለምንወድና ራሳችንን ስለምንንከባከብ መሆኑን ነው። ጠዋት ተነስተን ስፖርት እንዳንሰራ የሚያደርገን የአልጋችን ሙቀት የበለጠ ምቾት እንደሚሰጠን ስለሚያውቅ ነው። ቢዝነስ የማያሰራን ደግሞ እንዳንከስርበት አስቦ ነው። የሚያስጨሰን የሚያስጠጣን ደግሞ ፈታ እንድንልለት እንዳይደብረን ነው። እዚህ ጋር ትክክለኛ መፍትሄ እየሰጠን ነው ለማለት ሳይሆን ውስጣችን የቻለውን ያህል ሞክሮ እንዳንደበርበት፣ እንዳንጎዳበት እየሞከረ መሆኑን እንድናቅ ነው። በግልጽም self sabotage ን ወይም ደግሞ ራስ ጠለፋን የምናደርገው የምናደርገውን ነገር ከላይ ከላይ እንጂ ከውስጥ ወይም ደግሞ subconsciously ባለማወቃችን ነው። ለምሳሌ ሀብታም መሆን እየፈለግን ነገር ግን ሀብት የሚለውን ቃል ስናስብ አይምሯችን ውስጥ የሚመጣው የሆነ ለሰዎች የማይራራ፣ ገንዘቡን በሙስና ያገኘ፣ የሆነ በቃ ቦርጫም ሰውዬ ከሆነ በፍጹም ሀብታም ልንሆን አንችልም። ስለዚህ እዚህ ጋር የሚያስፈልገን የገባብንን ሀሳብ መቀየር መቻል ነው። ሁለት አማራጮች አሉ። አንደኛው ለሰዎች የማይራራ፣ ሙሰኛና ቦርጫም የሆነን ሰውዬ መውደድ መጀመር ነው። ሁለተኛውና ጤናማው መንገድ ደግሞ ሀብታም ለሚለው ቃል ያለንን ግንዛቤ መለወጥ መቻል ነው። ሀብታም አዛኝ ነው። ሀብታም የስራ ሰው ነው። ሀብታም ራሱን በራሱ ተንከባካቢ ነው። ስለ አንድ ደቂቃ የነበረኝን ግንዛቤ የለወጠልኝን የአንድ ደቂቃው ስራ አስኪያጅ፣ the one minute manager ነው ዛሬ አሪፍ አድርጌ የማቀርብላችሁ። ቪዲዮውን ስትጨርሱ wow ከማለት ባሻገር ሶስት የአንድ ደቂቃ ሚስጥሮችን ታገኛላችሁ። የመጀመሪያው የአንድ ደቂቃ ግብ አፈጻጸም ይባላል። ስራ አስኪያጁ ምንም አላመነታም።
እኔ የአንድ ደቂቃ ስራ አስኪያጅ ነኝ።
ወጣቱ ልጅ በምላሹ ተገረመ። እንዲህ ያለ ነገር በህይወቱ ሰምቶ አያውቅም። ይቅርታ ምንድነክ? ስራ አስኪያጁም ሳቀና
የአንድ ደቂቃ ስራ አስኪያጅ ነኝ። ራሴን እንደዛ ብዬ የምጠራው ከሰዎች ትልቅ ውጤትን ለማግኘት ትንሽ ሰዓትን ስለሚፈጅብኝ ነው።
የአንድ ደቂቃ ግብ ሲጨመቅ፣ አንደኛ፣ በግባችሁ ተስማሙ። ሁለተኛ፣ ጥሩ መፍትሄ ምን እንደሚመስል ለማየት ሞክር። ሶስተኛ፣ እያንዳንዱ ግብህን ከ250 ቃላት በላይ ሳይበልጥ በአንድ ገጽ ላይ አስፍር። አራተኛ፣ እያንዳንዱ ግብህን ደጋግመህ አንብበው፣ ነገር ግን አስታውስ፣ ከአንድ ደቂቃ እንዳይበልጥ። አምስተኛ፣ ያለህበትን ደረጃ ለማየት ከቀንህ ላይ ደቂቃን ውሰድ። ስድስተኛ፣ መፍትሄ ከግብህ ጋር እንደሚሄድ ለማየት ሞክር። ወጣቱ ልጅ አመስግኖ የአንድ ደቂቃ ግብ አያያዝ ታዲያ የመጀመሪያው ከሆነ ሁለቱ ምንድን ናቸው ብሎ ጠየቀ። ትሬኔል ፈገግ እያለና ሰዓቱን እያስተካከለ
ለምን ሚስተር ሌቪን አትጠይቀውም? ዛሬ ጠዋት እኮ ከእሱ ጋርም ቀጠሮ ነበረክ።
ወጣቱ ልጅ ተገረመ። ትሬኔል እንዴት ሊያውቅ ቻለ? ሁለተኛው ሚስጥር የአንድ ደቂቃ ሙገሳ። የአንድ ደቂቃ ሙገሳ ተጨምቆ። የአንድ ደቂቃ ሙገሳ በደንብ የሚሰራው አንደኛ፣ ለሰዎች ስለሚከሰተው ነገር የተሰማህን በግልጽ እንደምትነግራቸው አስቀድመህ መንገር። ሁለተኛ፣ ሰዎችህን ወዲያውኑ ማመስገን። ሶስተኛ፣ ሰዎችህ ምን ጥሩ ነገር እንደሰሩ በግልጽ መንገር። አራተኛ፣ ለሰዎችህ ምን ያህል እንዳስደሰቱህና ድርጅቱን ምን ያህል እየጠቀሙት እንደሆነ መንገር። አምስተኛ፣ ምን ያህል እንደተደሰትክ እንዲረዱ ከሙገሳው በኋላ አጭር የጸጥታ ጊዜ ማድረግ። ስድስተኛ፣ የበለጠ ተመሳሳይ ነገር እንዲሰሩ ማበረታታት። ሰባተኛ፣ እጃቸውን በመጨበጥ ወይም እነሱን በመንካት አብሮነታችሁን እንዲያዩና ከስኬታቸውም ጎን መሆንህን ማሳወቅ። ታዲያ ሶስተኛው ሚስጥር ምንድን ነው? ወጣቱ ልጅ ቸኩሏል።
ሌቪም ሳቅ እያለ ለምን ሚስ ብራውንን አትጠይቃትም? ከእሷ ጋር ለመነጋገር እንዳቀድክ ተረድቻለሁ።
ሶስተኛው ሚስጥር የአንድ ደቂቃ ተግሳጽ። ወጣቱ በቀጣዩ ቀን ወደ ሚስ ብራውን ቢሮ ሄደ። የአንድ ደቂቃ ስራ አስኪያጁ ከኔ ጋር ብዙ ጊዜ መቆየት አይጠበቅበትም። ግቦቼንም አንድ ወረቀት ላይ ጽፌ እልክለታለሁ። ሌላው ስለ እኔ ማወቅ ያለብህ ነገር ስራዬን በጣም እወደዋለሁ። በዚህም ምክንያት የአንድ ደቂቃ ሙገሳዬን ራሴ ለራሴ ነው የምሰጠው። ለራስህ ካልቆምክ ማን ሊቆምልክ ይችላል? ግን ሰዓቱን ከኔ ጋር የሚያጠፋው ሳጠፋ ነው ያልሽኝም ብታስረጅኝ። ጉልህ የሆነ ጥፋት ካጠፋው የአንድ ደቂቃ ግሳጼ ይገጥመኛል። የአንድ ደቂቃ ምን? ወጣቱ ያለችውን አስደግማት። የአንድ ደቂቃ ግሳጼ። የአንድ ደቂቃ ግሳጼ ተጨምቆ። የአንድ ደቂቃ ግሳጼ የሚሰራው አንደኛ፣ አስቀድመህ ሰዎች የሚሰሩትን እንደምታውቅ አሳውቃቸው። የግሳጼው የመጀመሪያ አጋማሽ። ሁለተኛ፣ ሰዎችህን ቶሎ ገስጽ። ሶስተኛ፣ ሰዎችህ የሰሩትን ስህተት እንቅጩን ንገራቸው። አራተኛ፣ ሰዎችህ በሰሩት ስህተት የተሰማህን ግለጽላቸው። አምስተኛ፣ ሰዎችህ አንተ የተሰማህን ስሜት በደንብ እንዲረዱ ከግሳጼህ በኋላ የማይመች ዝምታ ፍጠር። የግሳጼው ሁለተኛ አጋማሽ። ስድስተኛ፣ የሰዎችህን እጅ ጨብጥ ወይም ንካቸው። በዚህም በእነሱ ወገን እንደሆንክ እንዲሰማቸው አድርግ። ሰባተኛ፣ በአንተ ዘንድ ምን ያህል ከፍ ያለ ቦታ እንዳላቸው አስታውሳቸው። ስምንተኛ፣ በአሁኑ ድርጊታቸው ባትደሰትም ባላቸው ብቃት እንደምትተማመንባቸው ንገራቸው። ዘጠነኛ፣ ግሳጼው እዛው መጠናቀቅ እንዳለበት ተገንዘብ። እያጋነንኩ አይደለም፣ ወይም ደግሞ motivate ላደርጋችሁ። ተወዳዳሪዎቻችሁ ምንም ያህል የተሻለ እውቀትና ልምድ ቢኖራቸው በቀላሉ ሁልጊዜም ውድድሩ እንድታሸንፉ አደርጋችኋለሁ ይለናል የ The Compound Effect መጽሐፍ ደራሲ ዴረን ሃሪ። ማለትም ብቻ ሳይሆን ደግሞ መንገዱን ቁልጭ አድርጎ ያሳየናል። አንቀው የያዙንን ልምዶች እንዴት አድርገን በቀላሉ በጨዋታ መልክ ማራገፍ እንደምንችል ያሳየናል። ከራሳችን ጋር ሳንጣላ እንዴት አድርገን ዲሲፕሊን መሆን እንዳለብን ያሳየናል። ጸሐፊው ዋና ቁልፍ የሚለውንም አንድ ነገር መስራት እየፈለግን ነገር ግን ወደ ተግባር መግባት ላቃተን ሰዎች ደግሞ መንገዱን በግልጽ ያሳየናል። መንገዱንም ጀምረን በመሃል እንዳናቋርጥ የሚያደርጉ ሚስጥሮችን ያካፍለናል። መጓዝንም ብቻ ሳይሆን በፍጥነት መገስገስን እንድንችል በስተመጨረሻ በምሳሌ እያደረገ በደንብ ያስረዳናል። ድንጋያችንም እንግዲህ በ compound effect ምክንያት ሊሰበር ችሏል። ይሄንንም effect እዚህ መጽሐፍ ላይ በደንብ አድርገን እናያለን። The Magic Penny፣ ምታተኛው ሳንቲም። ስለዚህ ሳንቲም ከዚህ በፊት ሰምታችሁ የምታውቁ ሰዎች ምላሹን ታውቁታላችሁ። ሰምታችሁ ለማታውቁት ግን አሁኑኑ 3 ሚሊዮን ብር ከሚሰጣችሁና ራሱን ለ31 ቀን double እያደረገ የሚመጣ 1 ሳንቲም ከሚሰጣችሁ ብሎ ይጠይቀናል። ከአንዳንድ 3 ሚሊዮን ብር ወይስ ደግሞ ራሱን double የሚያደርግ 1 ሳንቲም? በመጀመሪያ ቀን 1 ሳንቲም፣ በሁለተኛ ቀን 2 ሳንቲም፣ በሶስተኛ ቀን 4 ሳንቲም፣ በአራተኛ ቀን 8 ሳንቲም እያለ ራሱን double እያደረገ መሄድ። እሺ፣ እናንተ 3 ሚሊዮን ብሩ መረጣችሁ፣ ጓደኛችሁ ደግሞ እያደገ የሚሄደውን 1 ሳንቲም መረጠ እንበል ይለናል። በአምስተኛው ቀን እናንተ 3 ሚሊዮን ብር አላችሁ፣ ጓደኛችሁ ደግሞ 16 ሳንቲም። በ10ኛውም ቀን ጓደኛችሁ የሚያገኘው 5 ብር ከ12 ሳንቲም ከእናንተ 3 ሚሊዮን ብር ጋር በፍጹም አይወዳደርም። ታዲያ በውሳኔው ምን ይሰማዋል? እናንተ 3 ሚሊዮን ብራችሁን እያጣጣማችሁ ነው። ከ20 ቀናቶች በኋላ ጓደኛችሁ 5243 ብር ይኖረዋል። የቀረው ቀን ግን በጣም ጥቂት ነው፣ 11 ቀን። ያው ስሜቱን መረዳት አያዳግትም። ጸሐፊው የማይታየው የ compound effect ወደሚታየው ምትሃት የሚቀየረው ከአሁን ጀምሮ ነው ይለናል። Table ኣችንም እንደሚያሳየን በ31ኛው ቀን ግን ጓደኛችን ከ10 ሚሊዮን ብር በላይ ያገኛል። ይህም ማለት ከኛ 3 እጥፍ በላይ። ይህንንም ምሳሌ ያሳየን consistency ማለትም ወጥነት ያለው ድግግሞሽ ሰዓትን ጠብቆ ምን ያህል ሊከፍለን እንደሚችል ለማሳየት ነው። ጓደኛችን በ29 ቀን ራሱ 2.7 ሚሊዮን ብር ማለትም ከኛ ያነሰ ብር ነው የሚያገኘው። እኛን የሚበልጠው 30ኛው ቀን ላይ ነው፣ ማለትም 5.3 ሚሊዮን ብር። በስተመጨረሻ ደግሞ እንዳየነው 10.7 ሚሊዮን ብር። እናንተ የትኛውን ምርጫ መርጣችሁ እንደነበረ comment ላይ ያሳውቁኝ። አሪፍ ቆይታ እያደረግን ከሆነ ደግሞ subscribe በማድረግ ግለጹልኝ። ብዙ ጊዜ አንድን ነገር ለምን እንዳደረግን ሳናቅ፣ ነገር ግን ድርጊቱን ስናደርግ ራሳችንን እናገኘዋለን። ሲሞን ሲኔክ ይህን ነገር ቀለል አድርጎ በ company ዎች ምሳሌ እየሰጠ የሚያብራራበት ለምን ብለህ ጀምር የሚል መጽሐፍ አበርክቶልናል። ወደ ዋናውን part ከመግባቱ በፊት ሁለቱን ወንድማማቾች ያነሳልናል። Wright Brothers፣ ኦሊቨር ራይት እና ዊልበር ራይት። እነዚህ ሁለት ወጣቶች የመጀመሪያውን አውሮፕላን ለመስራት በሚያደርጉት ጉዞ ላይ ፈንድ የሚያደርጋቸው ሰው አልነበረም። የመንግስት ፍቃድ አልነበራቸውም። ከፍተኛ ቦታ ላይ ካሉ ሰዎች ጋር connection አልነበራቸውም። አብረዋቸው የሚሰሩ ሰዎችም ከፍተኛ የሆነ ትምህርትም ሆነ ዲግሪ አልነበራቸውም። ታዲያ ምንድን ነበር ያላቸው? ራዕይና ትልቅ መነሳሳት። ከነሱ ብዙም ሳይርቅ ደግሞ አንድ ላንግሌ የተባለ ሰው ነበረ። አብዛኞቻችሁ ስሙን ስለማታውቁ ምን ላይ ብላችሁ እንደምትጠይቁ አልጠራጠርም። ሳሙኤል ፒርፖርት ላንግሌ ከጦር department ኡ 50 ሺህ ዶላር ለፕሮጀክቱ ፈንድ የተደረገለት እና አንድሪው ካርኔጌ እና አሌክሳንደር ግራም ቤልን የመሳሰሉ ትላልቅ ሰዎች ጓደኞቹ የነበሩ፣ ብዙ የተማሩ team ኦችን ይዞ ሲንቀሳቀስ የነበረ። ይሄ ሰው ልክ እንደነ Wright Brothers የመጀመሪያውን አውሮፕላን የመስራት ዓላማ የነበረው ሲሆን ታዲያ ለምን አልተሳካለትም ይለናል ጸሐፊው። የ motivation እጥረት አልነበረም። እነሱም እሱም በደንብ ስራቸውን ይሰሩ ነበር። ወደ ግብም ስንመጣ እነሱም እሱም ተመሳሳይ ግብ ነበራቸው ይለናል። ወደ ልዩነታቸውም ሲመጣ Wright Brothers የነበራቸው ላንግሌ ግን ያልነበረው፣ በመካከላቸው ላይ የታየውንም ልዩነት የፈጠረው Wright Brothers ለምን ብለው በመነሳታቸው በቀላሉ አብረዋቸው የሚሰሩ ሰዎችን inspire ማድረግና መምራት እንደቻሉ ያስቀምጣል። ቪክቶር ፍራንክል logotherapy ን ደግሞ እናያለን። Logos ከሚለው የግሪክ ቃል የተወሰደ meaning ማለትም ትርጉም። ከዚህ ጋርም አያይዞ Sunday neurosis ስለሚባለው ነገር ያብራራል። የሰው ልጆች ከሰኞ እስከ ቅዳሜ ራሳቸውን በስራና በተለያየ ነገር busy ያደርጋሉ። እሁድ ላይ ግን እነዚህ መሸወጃዎች ስለሌሉ ራሳቸውን በባዶነት ውስጥ ሆነው የህይወታቸውን ትርጉም ሲጠይቁ ያገኙታል። ከራሳቸው ጋር የሚያደርጉት ንግግርም ምቾት ስለማይሰጣቸው ወደ ድብርትና ወደ ሱስ ይሄዳሉ። Logotherapy እዚህ ጋር ነው የሚመጣው። ታካሚው የህይወቱን ትርጉም እንዲያገኝ መርዳት፣ የተደበቁ የመኖሩ ሚስጥሮችን እንዲያይ ማድረግ። Logotherapy የህይወት ትርጉም ይሄ ነው ብሎ ለታካሚው አያቀርብም። ወይም ደግሞ በምሳሌ ለማስረዳት logotherapy እንደ አይን ሐኪም እንጂ እንደ ሰዓሊ አይደለም ይላል። ሰዓሊ በሱ እይታ ዓለምን ያሳየናል። የአይን ሐኪም ደግሞ የእኛኑ እይታ ያጠራል። የህይወት ትርጉም ሁሌም ይለዋወጣል፣ ነገር ግን ማብቂያ የለውም ይላል ጸሐፊው። ይህንም የህይወት ትርጉም በሶስት መንገዶች ማግኘት እንደምንችል ያስቀምጣል። አንደኛ ድርጊት ወይም ስራ፣ ሁለተኛ ከ experience ወይም ደግሞ በአጋጣሚ ከምናገኛቸው ሰዎች፣ ሶስተኛ የማይቀር መከራን ለመቀበል የሚያስችል አመለካከትን በማዳበር።
Subconscious mind የሚያውቀው ብቸኛው ጊዜ የትኛው ጊዜ ነው?
The power of your subconscious mind.
Subconscious mind ኣችሁ ውስጥ
Power of subconscious mind.
ብዙዎች ብዙ ያሉለት፣ እኛም ብዙ ጊዜ የሰማነው፣ የሰማነውን ያህል ግን ብዙም የማናውቀው፣ ካለምንም ጥርጥር አፌን ሞልቼ ህይወት ለዋጭ መጽሐፍ እምለው The Power of Your Subconscious Mind፣ የድብቁ አይምሯችሁ ኃይል። ጆሴፍ መርፊ መጽሐፉን በአንድ የጥንት አባባል ያስጀምረናል። ሐኪሙ ቁስሉን ያለብሰዋል፣ ከዛም ፈጣሪ ቁስሉን ያድነዋል። እኛም ሰው ያስባል ፈጣሪ ይፈጽማል እያልን ንባባችንን እንቀጥላለን። ብዙ መጽሐፎች ላይ የሚነሳ አንድ የመጽሐፍ ቅዱስ ቃል ይጠቅስልናል። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። አንድ አእምሮ አላችሁ፣ ነገር ግን አእምሯችሁ ሁለት የተለያየ ባህሪያትን ይዟል። እነዚህም ባህሪያት የሚያንጸባርቀውን አእምሮ ለሁለት እንከፍለዋለን፣ conscious mind እና subconscious mind፣ የሚታየው እና ድብቁ፣ የላይኛው ማንነታችን እና ጥልቁ ማንነታችን። ዋናው የህይወት ሚስጥር የሚገለጽልን conscious mind ከ subconscious mind ኣችን ጋር ያለውን ቁርኝት መረዳት ስንችል ነው። ውጫዊ ሁኔታዎችንም ለመቀየር አስቀድመን መንስኤ የሆኑትን ውስጣዊ ሁኔታዎች መቀየር ይገባናል። እነዚህ ውስጣዊ አስተሳሰቦች የሚመነጩት ደግሞ አእምሯችን ውስጥ ካስቀመጥናቸው ምስሎች ውስጥ ነው። ቀጣዩ ምሳሌ እነዚህ ነገሮች ግልጽ ያደርግልናል። አንድ መርከብ ቢኖር የመርከቡ ካፒቴን conscious mind ኣችንን ይወክላል። መርከቡ ወዴት እንደሚሄድ ይወስናል። የመርከቡ ሞተር ክፍል ውስጥ ሆነው technical ስራ ለሚሰሩ ሰራተኞች ትዕዛዝም ያስተላልፋል። የሞተር ክፍል ውስጥ ያሉት ሰራተኞች ወዴት እንደሚሄዱ አያውቁም። የእነሱ ስራ ትዕዛዙን ተቀብሎ የመርከቡ ሞተር ማንቀሳቀስ ነው። ካፒቴኑ በስህተት ድንጋይ ላይ እንዲወጡ የተሳሳተ ትዕዛዝ ቢሰጣቸው እነሱ የመርከቡ ውስጣዊ ክፍል ውስጥ ስለሚገኙና ድንጋዩንም ስለማያዩት የተባሉትን በመፈጸም ድንጋዩ ላይ ይወጣሉ። Subconscious mind ኣችንም ልክ እንደነዚህ ሰራተኞች conscious mind ኣችን የተቀበለውንና ያመነበትን ነገር ወደ ህይወት ለመለወጥ ይሰራል። ምክንያቱም conscious mind የሚታየው ነገር ላይ ሲሰራ፣ subconscious mind ደግሞ የማይታየው ነገር ላይ ይሰራል። እምነትም በ conscious mind ያሰብናቸውን ሀሳቦች ወደ subconscious mind የማስረጽ ኃይል አለው። ቃሉም ይሄን ይለናል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል። አንድ ገበሬ ዘሩን ከዘራ በኋላ በተፈጥሮ ሕግ ስለሚያምን ዘሩ ወደሚታይ ሰብል እስከሚለወጥ ተረጋግቶ ይጠብቃል። በፍጹም በየቀኑ እየመጣ አፈሩን እየቆፈረ ዘሩን እያወጣ አድጓል አላደገም አይልም። ይህንንም ቢያደርግ ዘሩ የማደግ እድሉ ይቀጭጫል። በዚህም ልክ የምንፈልገውን ነገር subconscious mind ኣችን ላይ በስሜትና በእምነት ዘርተን እስኪያፈራ መጠበቅ ይኖርብናል። እድገቱንም ለማፍጠን በእምነትና በ positive ሀሳቦች መኮትኮት ያስፈልጋል።
እነዚህ ነበሩ መጽሐፎቻችን። ከሁሉም ቪዲዮ በላይ ደግሞ ይህን ቪዲዮ share እንድታደርጉልኝ አጥብቄ ጠይቃችኋለሁ። ምክንያቱም book review አይቶ ማያቅ ሰው ጋር ራሱ ቪዲዮ ቢደርስ ምርጥ 10 የሚሉ ቪዲዮዎችን ብዙ ሰው ስለሚያይ ቪዲዮ ካስደሰተው መጽሐፍ review ለካ አሪፍ ነው ብሎ የኛ ቤተሰብ ይሆናል እና አስቀድሜ ቪዲዮን share ስለምታደርጉልኝ አመሰግናለሁ። ወዳችኋለሁ። ሌላ ቪዲዮ ላይ እንገናኝ።